ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ አማ ባዕድ። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ኪታብ ደርስ ፕሮግራማችን ነው። በዚህ ፕሮግራማችን ዛሬ የምንመለከተው ባቡል ወስየት ቢኒሳ የሚለው ርዕስ ነው። ጠብዓን ይህን ርዕስ ከዚህ ቀደም ባለፉት ፕሮግራሞቻችንም ላይ እዚሁ ርዕስ ላይ ነበርን። ዛሬም በዚሁ ርዕስ ነው ያለነው። ከዚህ ቀደም ያላየናቸውን ሐዲሶች ዛሬ እንመለከታለን። ናም፣ የዛሬው ፕሮግራማችን የምንጀምርበት ሐዲስ 274ኛው ሐዲስ ነው። ሐዲሱ እንዲህ ይላል። وعن عبد الله بن زمعة رضي الله عنه أنه سمع النبي صلى الله عليه وسلم يخطب وذكر الناقة والذي عقرها، فقال رسول الله صلى الله عليه وسلم: إذ انبعث أشقاها، أي انبعث لها رجل عزيز عارم منيع في رهطه، ثم ذكر النساء فوعظ فيهن فقال: يعمد أحدكم إلى آخر الحديث. عبد الله بن زمعة رضي الله عنه እንዲህ ይላሉ፣ أنه سمع النبي صلى الله عليه وسلم የአላህን መልእክተኛ ሰማቸው፣ የኽጡቡ ኹጥባ ሲያደርጉ ኹጥባ ሲመክሩ ማለት ነው። ወዘከረ ናቀተ በዛ ኹጥባቸው ምክራቸው ላይ ወዘከረ አናቃ ስለ ግመሊቷ ጉዳይ አነሱ ይልናል። ማለትም እቺ ግመሊቷ ጉዳይ ማለት ሱረቱ ሸምስ ላይ የተጠቀሰው አለ ማለት ነው። ወለዚ ዐቀረሃ ያቺን ግመሊቷንም የወጋትን ሰው አነሱ ይላል። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ ኢዝ እንበዓሰ አሽቃሃ የሚለውን ኢዝ እንበዓሰ ከሰዎቹ መሃል ብድግ ብሎ ተነሳ፣ አሽቃሃ ወንጀለኛው ተንኮለኛው በጣም መጥፎ የተባለ ሰው ነው ተነስቶ እችን ግመል የወጋት የሚለውን አነሱ። ያው ሐሳቡ ከተነሳ አይቀር ምንድነው ሐሳቡ? ነቢዩላህ ሷሊሕ ዓለይሂ ሰላም ህዝባቸውን ወደ አላህ ጥሪ ሲያደርጉ ወደ ተውሂድ ሲጣሩና ሲያስተምሩ ህዝቦቻቸው አመጹ፣ እምቢ አሏቸው። ማለኩም ምን ኢላሂን ገይሩ ከአላህ ውጭ የምታመልኩት ነገር ምን ኑሯችሁን እምቢ የምትሉኝ ብለውም ብዙ መክረዋል። ህዝቦቹ ግን እምቢ ለእምቢተኛነታቸው የሚያቀርቡት ምንም ምክንያት ስላልነበራቸው መቀበልም ደግሞ ስላልፈለጉ ነቢዩላህ ሷሊሕን ዓለይሂ ሰላም ማታከት ፈለጉ። በቃ ማሰላቸትና የማይችለው ነገር ጠይቀ ነው ከዛም በቃ አልቻልክም በቃ ዞር በልን እንላለን የሚል አይነት አካሄድን መረጡ። እናም ከአንዲት ቋጥኝ ድንጋይ ከዚች ድንጋይ ግመል አውጣልን፣ አሁን እያየን ግመል ትውጣ፣ ድሞ ተራ ግመል አይደለም እርጉዝ ግመል ትውጣ ትውለድ፣ ይሄን ካደረክልን እናምናለን አሉ። ሰዎቹን ለማመን አይደለም ይሄን ሐሳብ ያቀረቡት፣ ቅድም እንዳልኳችሁ በቃ እሳቸውን አፋቸውን አሳዝናቸው ለማለት ነው። ተመከሩ፣ ተው ይቅርባችሁ፣ የጠየቃችሁት ነገር ይመጣል፣ የጠየቃችሁት ነገር ይሆናል። ከሆነ በኋላ ግን ከመጣ በኋላ ግን ግመሊቷን ትነኳትና ዋ አንድ ሰው እንዳይነካት፣ የፈለገችበት ሂዳ የፈለገችውን መብላት የፈለገችውን መጠጣት ትችላለች፣ እንዳትነኳት ብሎ አላቸው። የአላህ መልእክተኛ በዚህ መልኩ አስረዳቸው። እነሱም ብቻ አድርጋሉ ዋናው አይችሉም ብሎ ስላሰቡ ግመሊቷ ከድንጋይ ወጣች፣ ነፍሰ ጡር ሆነች፣ ወለደች። በቃ እመኑ አላቸው። እነሱ ግን ሊያምኑ አይደሉም። ይሄ ጥንቁልና ነው፣ አቤት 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 ጥንቁልና ለዚህ ደረጃ ደረሰ ነው ያሉት እንጂ ተአምር አሳይቶናል ማመን አለብን አላሉ። ሲጀመርም ተአምሩን የጠየቁት ለማመን ሳይሆን ለማታከት ነበርና። ከዛን ግመሊቷ የደረሰች መብላት ነው መጠጣት ነው። ተቸገሩ። ወንዝ ከሄደች ጭርስ ታደርገዋለች፣ ሁሉ ቦታ ትገባለች፣ አንድ ሰው እንዳይነካት ተብሏል። ተቸገሩ። የዛኔ ምን ያደረጉ? በቃ እንጋት እቺ እናስወግዳት ተባባሉ። እናስወግዳት፣ ማን ደፍሮ ይንካ? ከነካቿት ዋ ተብለዋል። የከፋ አደጋ እንደሚመጣባቸው ተነግረዋል። ደፍሮ የሚነካ ሰው ጠፋ። አንድ ሰው ግን አሽቃሃ ከህዝቡ ውስጥ ሙጅሪም የሆነው አመፀኛ የሆነው እምቢተኛ የሆነው ወንጀለኝ ጥፋተኛ የሆነው መጥፎ የተባለው ሰው ሂዶ ግመሊቷን ወጋት። ይህን ሰው ምን ብሎ ገለጹት ነብዩ ሰለላሁ ዐለይሂ ወሰለም? ለሃ ረጁሉን ዐዚዙን፣ በማህበረሰቡ የበላይነት ተሰሚነት ያለው ሰው ሆነ። ዓሪሙን፣ ይህ ሰው በጣም ሸረኛ የሆነ አጥፊ አውዳሚ የሆነ ሰው ነው። መኒዑን ፊ ረህጢሂ፣ በዙሪያው ባጀቡት ሰዎች ውስጥ ስለሆነ ማንም አይነካውም። በቃ መኒዕ ነው። ማንም ደፍሮ የሚናገረው የለም፣ ደፍሮ የሚነካውም ሰው የለም። ታጅቧል። በአጃቢዎቹ በማህበረሰብ ውስጥ ይሄ ቦታ አለው። እንደዚህ አይነት ሰው ነው ግመሊቷን የወጋትና የገደላት። ወንጀሉ የነቢዩላህ ሷሊህ ህዝቦች እንዲጠፉ ሰበብ የሆነው ሁሉም ደጋፊዎች በሆኑም ተግባሩ ላይ ግን ነገሩን የጀመረው ይሄ ሰው ነው ይላሉ። ከዚህ ሐሳብ የምንወስደው ትምህርት አለ። ከዚህ ቅሳ ነብዩ ሰለላሁ ዐለይሂ ወሰለም ቅሳ ሲነግሩን ዝም ብሎ አይደለም፣ የምንወስደው ነገር አለ። ያ የምንወስደው ነገር ምንድነው? እናንተ በየቦታው ተሰሚነት ያላችሁ ሰዎች፣ ታዋቂነት ያላችሁ ሰዎች፣ በፖለቲካ ስልጣን ሊሆን ይችላል፣ በሀገር ሽምግልና ሊሆን ይችላል፣ በምሁርነት ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በዓሊምነት፣ በሼኽነት፣ በዳዒነት ሊሆን ይችላል። ታዋቂነት ያላችሁ ሰዎች እንበል ለምሳሌ ተራ በሚባል ነገርም ሰው እውቅና ያገኛል። በኳስ በስፖርቱ ዓለም ሊሆን ይችላል። ታዋቂነት ያላችሁ ሰዎች ተጠንቀቁ፣ ተጠንቀቁ ነው። ታዋቂነት ያለ ህዝብ ዘንድ በሆነ አጀንዳ ታዋቂነት ያላቸው ሰዎች የሚናገሩት ንግግር ህዝብ ይከተለዋል። የሚሰሩትን ስራ ህዝብ ይከተለዋል። ጥሩም ሰው መጥፎም ሰው ያ ስራቸው ጥሩም መጥፎም ቢሆን ማለት ነው ተከታይ አላቸው። ስለዚህ ጥንቃቄ አድርጉ። የዛ ጥፋት ላይ ወድቃችሁ ወንጀል ላይ ብትወድቁ ያ ሁሉን ሰው አስከተላችሁ ነው ወደ ወንጀል የምትሄዱት። የዛ ሁሉ ሰው ወንጀል እናንተ ላይ ነው የሚሆንባችሁ። ጥንቃቄ አድርጉ የሚል መልእክት ነው። አንድ ሁለተኛው መልእክት ደግሞ ምንድን ነው? እናንተ ህዝቦች እንደ ህዝብ እናንተ ህዝቦች ሆይ ማህበረሰብ ህዝብ የሚባል በሙሉ አዋቂዎቻችሁን፣ ታዋቂዎቻችሁን፣ መሪዎቻችሁን፣ ዝና ክብር ያሰጣችኋቸውን ሰዎች ስትከተሉ ጥንቃቄ አይለያችሁ ነው። ጥንቃቄ አይለያችሁ። ለምን? እናንተን የሚመሩ አካሎች ማዕሱም አይደሉም፣ ጥቡቅ አይደሉም። ሐታ በዲሞ ተደይን እንኳን ቢሆኑ በሆነ አጋጣሚ ሊሳሳቱ ይችላሉ። በሆነ አጋጣሚ ሊያጠፉ ይችላሉ። ረስተው፣ ተመሳስሎባቸው፣ ተዘናግተው፣ ተገደው ብቻ በሆነ ዑዝር እነሱ ጋር ዑዝሩ ተጨባጭ ነው። አላህ አይጠይቃቸውም። ደግሞ ዑዝራቸው አላቸው፣ ግን ስህተት ላይ ወድቀዋል። የዛኔ እናንተ እነከሌ ያደረጉ ብላችሁ የምትከተሉ ከሆነ ጥፋት ላይ ትወድቃላችሁ ነው። ተጠንቀቁ። የፖለቲካ መሪ ይሁን የምን መሪ ባለሀብት ይሁን በምን ይሁን እውቅና የሰጣችኋቸውን ሰዎች ስትከተሉ ጥንቃቄ አይለያችሁ፣ ጭፍን ድፍን አትሁኑ። ይሄው ይህ ሰው ህዝቡ ይከተለዋል። ህዝቡ መሪ ነው። ብድግ ብሎ ግመሊቷን ወጋት፣ ግመሊቷን ገደለ። የአላህ በላ መጣ፣ ሁሉንም አጠፋው። እንደዚህ አይነት ነገር ሊከሰት ስለሚችል በጥንቃቄ ጥንቃቄ አይለያችሁ ነው። መርሐበን። ثم ذكر النساء ከዛ ነቢያችን ሰለላሁ ዐለይሂ ወሰለም የሴቶችን ጉዳይ አነሱ። ስለ ሴቶች አወሩ። ፈወዐዘ ፊህን ሴቶችን አደራ በማለት መከሩ፣ ገሰጹ። አደራ አሉ፣ ሴቶችን መከሩ በሴቶች ዙሪያ። ፈቃል በሴቶች ዙሪያ ከመከሩት ምክር ውስጥ እንዲህ የሚል ይገኝበታል። ምን? ያዕሚዱ አሐዱኩም አንዳችሁ ያስባል ወይም ሁን ብሎ ያደርጋል። ፈየጅሊዱ እምረአተሁ ምስቱን ይገርፋታል። ጀልደለ ዓብዲ የባሪያ አሳዳሪዎች ባሪያዎቻቸውን እንደሚገርፉት ከእናንተ ውስጥ አንዳችሁ ምስቱን እንደዚህ ይገርፋል። ፈለዓለሁ ደግሞ ይህ ሰው ራሱ ገርፏ ሲያበቃ ደግሞ ይከጀላል፣ ደግሞ እኮ ይታሰባል። ምን ዩዳጂዑሃ ሚን አኺር የውሚህ በዛ በገረፋት ቀን ማምሻው ላይ ደግሞ አብሯት እኮ ሊተኛም ይችላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዴት ይህ ይሆናል? አታፍርም? ደግሞ ቀን ስትገርፋት ውለህ ማታ ደግሞ አብሯት ትተኛለህ። በፍጹም እንዲህ ሊያደርግ አይገባም። አንዳችሁ እንደዚህ አይነት ስራ ሊሰራ አይገባም። ቀስድ አድርጎ ሄዶ እንዲህ ሊሰራ አይገባም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ثم وعظهم ከዛ ነውም ነቢዩ ሰለላሁ ዐለይሂ ወሰለም ምክራቸውን ቀጠሉ፣ ሰሓቦችን መከሩ። في ضحكهم በሳቅ ዙሪያ من الضرطة በፈስ የምትስቁ አሉ። وقال እንዲህ ብሎ ገለጹ፣ لم يضحك أحدكم አንዳችሁ ለምንድን ነው የሚስቀው? مما يفعل በሰው ላይ ሲያይ ይስቃል። ራስህ በምትሰራው ነገር በራስህ ላይ ባለብህ ነገር ሰው ላይ ስታየው ትስቃለህ። ለምንድን ነው የምትስቁታል? متفق عليه ቡኻሪና ሙስሊም የዘገቡት ነው። العارم ማለት ይላሉ ኢማሙ ነወዊ رحمه الله፣ العارم ማለት بالعين المهملة والراء ነጥብ በሌላት ዓይን አንብባችሁ በራ አንብቡት። وهو ትርጉሙ الشرير المفسد ይላሉ። በጣም ተንኮለኛ አበላሽ የሆነ ሰው ነው አሉ። وقول انبعث ማለት أي قام بسرعة በድንገት ብድግ ብሎ በፍጥነት ሂዶ ወጋት ለማለት ነው ይሉናል። መርሐባን። ከዚህ ሐዲስ ምን እንማራለን? ያው እንደ ርዕሳችን በሴቶች ዙሪያ የተነሳውን እንመልከት። ሴቶችን አትምቱ ነው ሐሳቡ። ቀን እንደ ባሪያ ቀጠቀጥካት፣ እንደ ማታ አብረሃ ልተኛ ነው። እንዴት ይገጣጠማል? ማይገጣጠም ነገር ታገጣጥማላችሁ። አረ ይቅርባችሁ ነው። እና ምንድን ነው አትምቱ፣ በቃ አትምቱ። ማታ አብረህ መተኘት አይቀርም አይደል? በቃ አትምታት፣ አትምታት ነው። አያችሁ፣ ይሄ ነው። ማታ አብረሃት ልተኛ እንዴት ትመታታለህ? ቀን አትምታት ነው። መታታለሁ አብሬያት መልተኛም እንደዛማ ከሆነ ፈታሃት ማለት ነው። ትዳሩ ቀረ ማለት ነው። እና ምን ይሻላል? አትምታ። ሱብሓነላህ። ረሱል ሰለላሁ ዐለይሂ ወሰለም የመታህበትን ምክንያት አላነሱትም። የምትመታበትን ምክንያት አላደለም ያነሱት። ያነሱት መምታቱን ያነሱት። በምክንያትም ምታት፣ ያለ ምክንያትም ምታት፣ የመታበትን ምክንያት አጥጋቢ ይሁንም አይሁንም ምቱን ነው ያወገዙት ነቢ ስ ሰለም። መምታቱን አንስተው ነው። ቀን መታሃት ማታ አብራት ትተኛለህ፣ እንዴት አስቻለ? እንዴት ሆነልህ? አይሆንም። ለምን? አዎ መታታለሁም አብሬያትም ተኛለሁ። አይሆንማ። እንዴት? አብሮ መተኘት እኮ መሐባ አለ፣ ፍቅር ያስፈልገዋል፣ ፈቃድ ያስፈልገዋል፣ ስምምነት ያስፈልገዋል። ዝም ተብሎ እኮ የሚደረግ ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ባልና ሚስት በሚያደርጉት ስነ ተራክቦን በተመለከተ ዝም ብሎ ግመል ግመሊቷ ላይ እንደሚያደርገው ማድረግ የለባቸውም። ቀድሞ ሙራስል ይኑራሉ። የሆነ ወደዚህ ጉዳይ እንድትገባ እሷን የሚያነሳሳ ነገሮች ቀድሞ መኖር አለባቸው ይላሉ። ስለዚህ አሁን ቀን መታሃት፣ አሁን ማታ የምትሆን ከሆነ እንዴት ብላ ነው አእምሯ የምታዘጋጀው? እሷ አታዘጋጅም። ቅሬታ አላት፣ ህመሟ አለ፣ አእምሯ ስነ ልቦና ተጎድተዋል። እንዴት ይሆናል? ስለዚህ ቀድመ አዘጋጅተሃት ፈቃደኛ ሆና እሷን በደስታ በፈቃደኝነት የምትመጣበትን አጀንዳ አንተ ግን በጉልበት ማምጣት ወይም ደግሞ ቀን ደብድባት ቅር ያላት በፍጹም እንደዚህ አይሁን የሚል ምክር ሐሳብ ይሰጣሉ። ረሱል ፕሮግራማችን የሪያዱ ሳሊሒን ፕሮግራም ነው እያየን ያለ ነው። ባቡል ወሲየት ቢነሳ የሚል ነው። በዚህ ርዕስ 274ኛውን ሐዲስ እያየን ነበር። ወደ እረፍት የወጣ ነው። ካቆምንበት ስንነሳ ነብዩ ሰለላሁ ዐለይሂ ወሰለም ቀን ሚስትህን ደብድበህ ማታ አብረህ ልተኛ እንዴት ይሆናል የሚል ሐሳብ ነበር ያስተማሩ፣ ትምህርት ነበር ያስተማሩንና ከዚህ ከትምህርታቸው ስነ ነጥብ ምንድን ነው? አንድ ሴቶችን አትምቱ። ሁለተኛ አብራችሁ ለመተኘት ስትሉ መጀመሪያ ፍቅር ነገር አስቀድሙ፣ መሐባ ነገር፣ እሷን ማግባባት ነገር፣ እሷን የሰው አእምሮ ዝግጁ እንዲሆን ነገር አድርጉ እንጂ ቀን አበሳጭታት፣ አናዳት፣ ምን ብልሃት በኋላ ደግሞ ነይ ማለት አይከብድም ወይ የሚልም ምጠይቅ ያለው ነው። ይሄ እንደ ወንዶች ነው። ይሄ ለወንዶች የተሰጠ ምክር ነው። ወደ ሴቷ ደግሞ ሲመጣ አንቺ ሴት ሆይ፣ ሌላ ርዕስ ነው። አንቺ ሴት ሆይ ባልሽ ለስነ ተራክቦ በጠየቀሽ ሰዓት መርሐባ በይ፣ በጠየቀሽ ሰዓት መርሐባ በይ። አይ ቅድም ሰድቦኝ ደብድቦኝ እንዲህ ክብሬን ነክቶ ሞራሌን ነክቶ እንዲህ ብሎኝ አሁን ደግሞ ይጠይቀኛል አልፈልግም አትበይ፣ አትበይ። የወንድም ባህሪ እወቂ። ወንድ ይህ አጀንዳ መፈጸም ከፈለገ ወዲያው ማግኘት አለበት። ካላገኘ ሌላ አቅጣጫ ሊሄድ ይችላል። ወደ ወንጀል፣ ወደ ሐራም ሊሄድ ይችላል። በሐላልም ሌላ ሚስት ፍለጋም ሊሄድ ይችላል። ስለዚህ ከአንቺ የሚጠበቀው ይህን ነገር ማብረድ አለብሽ። መርሐባ በይ። ሐታ እንጀራ እየጋገርሽ እንኳን ቢሆን ወጥ እየሰራሽ እንኳን ቢሆን፣ በጥቅሉ ማድ ቤት ወጥ ቤት እያለሽ እንኳን ቢሆን መርሐባ በይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም እንጂ በዚህ በኩል ወንዱን ቀን ደብድባት፣ አስከፍታት፣ አበሳጭታት ማታ ደግሞ ወደዚህ ስትጠራ ትንሽ እንኳን አይዝህም የሚለው አስተምሮት ለወንድ እንጂ ሴቷ ይህን እንደመነሻ አድርጋ እንዲህ እንዲህ አድርገኝማ አይሆንም ልትይ ግን አይገባም ነው። ሁሉም የየራሱን ግዴታ ማወቅ አለበት። ሁሉም የየራሱን ማንነት ክብር መጠበቅ አለበት ነው እንጂ አንተ እንዲህ ስላደረክ እኔም እንዲህ አደርጋለሁ የሚባል አይደለም። አንቺ እንዲህ ስለሆንሽ እኔም እንዲህ ሆኛለሁ አይባልም። አንተም የራስን ሕግ ጠብቅ፣ የራስህ የተመከርከው ምክር ጠብቅ። አንቺም የራስሽን የተከበርሽን ምክር ጠብቂ፣ የተሰጠሽን ሕግና ስርዓት አክብሪ ነው ብሎ የሚያስተምረው እስላም። መርሐበን። ወደ ቀጣይ ሐዲስ ስንሄድ እንዲህ ይላል። 275ኛው ሐዲስ ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ባሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ላ ነዓም የሚላሉ የአላህ መልእክተኛ ላ የፍረክ ሙእሚኑን ሙእሚነተን ይላሉ። አንድ ሙእሚን ወንድ ሙእሚን የሆነች ሴትን ሊያስቆጣት አይገባም ይላሉ። ሊያስከፋት አይገባም ይላሉ። ኢን ከሪሃ ቢጠላ እንኳን ሚንሃ ከሷ ከሴቷ ኹሉቀን የሆነ ባህሪዋን ቢጠላ እንኳን አያስቆጣት፣ አያስከፋት። ያን መነሻ አድርጎ እና ታዲያ እንዴት ይሁን? ረድያ የሚወደው ባህሪ አለ አይደለም ወይ? ምና ከዛችው ሴት አኸር ሌላ ደግሞ ደስ የሚል ባህሪ አላት አይደል? እሱን ተመልከት እንጂ የተከፋህበትን አትመልከት ነው። አው ቃል ወይም ብሏል ገይረሁ ሌላ ካስከፋችህ አንተ ከተከፋህባት ባህሪ ሌላ ደግሞ የሚያስደስት ባህሪ አላት አይደል? አዎ ያን ባህሪዋን ተመልከት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም የዘገበ ነው። ቀውሉሁ የፍረክ ማለት የቃሉ ትርጉም ሁወ ቢፈትሕ ልያኢ ያ ፈታ አርጋችሁ አንብባችሁ ይላሉ ኢማሙ ነወዊ ረሒመሁላህ። ወኢስካን ልፋኢ ፋኢቷንም ስኩን አርጋችሁ አንብባችሁ፣ ፈትሕ ራ አሁንም ራውን የፍራ ፈታ አርጋችሁ አንብባችሁ ማዕናው ትርጉሙ ዩብጊዱ አያስቆጣት፣ እንድትጠላ አያድርጋት። ዩቃሉ ፈሪከት ልመርአቱ ዘውጀሃ ምስት ባሏን ጠላችው፣ ወፈሪከሃ ዘውጅሃ የፍረኩሃ አይ አብገደሃ ወላሁ አዕለም ይባላል። ምስት ባሏን ጠላች፣ ባል ምስቱን ጠላ ይባላል ነው። እና መልእክቱ ምንድን ነው? ሙእሚን ወንድ ኢማን ያለው ወንድ ኢማን ያላት ምስቱን አይጥላት፣ አይጥላት፣ ቅር አይሰኝባት፣ አይከፋባት ነው። ላ ዩብጊድ እሷ አይጥላት ነው። እሷ በተለያየ ምክንያት ልትጠላው ትችላለች፣ ልትከፋበት ትችላለች፣ ልትቆጣው ትችላለች፣ ልትቀየመው ትችላለች። አንተ ግን አታድርገው፣ አንተ ግን አታድርገው። እሺ ምንድን ነው መልእክቱ? መልእክቱ ዑዝር ስጥ ነው። በቃ ምክንያት ስጥ፣ ለምስትም ምክንያት ስጣት። በሆነ ጉዳይ አስቀይማ አስከፍታ ከሆነ አንተ ግን አትጥላት። በዚያን መነሻ አድርገህ እና ምን ይሻላል ታዲያ? ሌላ ባህሪዋን ተመልከታ። ሌላ ደስ የሚል ሌላ ባህሪ ያላት አይደል? ያን ተመልከት። አለበለዚያ ምን ይከሰታል? ስታስከፋት፣ አንተ ስትጠላት፣ በውስጥ ስለሷ መጥፎ ነገር ስታሳድር በሆነ መልኩ ለሷ ይወጣል፣ እሷም ጋር ይመጣል። ምን ነው እንደዚህ ነው ለምን አልክ? እንደዚህ ለምን ሆንክ? እንደዚህ ለምን አደረግክ? የሚል ነገር ይመጣል። የዛኔ ጸቢን መነሻ ይሆናል ማለት ነው። መርሐበን። ይህ ሐዲስ ምንድን ነው የሚለን? ባለ ትዳሮች ሆይ እቤታችሁ ውስጥ ትዳራችሁን የሚያናጋ ነጥብ ሲገኝ ቀድሞ ያን ነገር ማስተካከል ያለበት ባል ነው። ባል ተቆጣጠር፣ አስተዳድር፣ ያን ነገር ያዘው ነው። እሷ እንድትቆጣጠረው ማድረግ መተው የለብም። አንተ ተቆጣጠረው ነው። ልብ በሉ፣ አንተ ተቆጣጠረው ነው። ይህን ላ የፍረክ ሙእሚኑ ሙእሚነተን ነው። በቃ አንተ ነው ቅር የሚያሰኝ ነገር አየህ፣ በቃ አንተ ወደ ጥላቻ አትሂድ፣ ወደ እርምጃ አትሂድ፣ ወደ ቁጣ አትሂድ። ወደዛ ከሄድክ ነገር ወደ የት ይሄዳል? እሷም አንድ ትላለች፣ ኸላስ ወደ መበላሸት ነው የሚሄደው። ስለዚህ አንተ ምን ይሻላል? ከምስት የሚያስከፋ የሚያስቆጣ መጥፎ ነገር ስታገኝ መፍትሄው ምንድን ነው? መፍትሄው ተመልሰ እሷን ማስቆጣት ማናደድ፣ እልህ መወጣት፣ መበቀል ሳይሆን ለሷ ያላትን መልካም ነገር በማየት ራስን አቀዝቅዘው አብርድ ነው። እሷ ጋር ምንም መልካም ነገር የለም አትበል። አለ መልካም ነገር አለ። መልካም ነገር ባይኖርማ እሷ ጋር ለምን ገባሃት? ለምን አመጣሃት? እሷ እኮ አይደለችም ጎትታ አምጥታ ባሌ ሁን ያለችህ። አንተ እኮ ነህ ጠይቀህ ምን ብለህ ምን ብለህ ምስቴ ሁኚ ብለህ ያመጣሃት። ስለዚህ መልካም ነገር አይተህባት አይደል ያመጣሃት? ጥሩ ነገር አይተህባት አይደል ያመጣሃት? ያን ነገር አሁንም አስበው፣ ያን ነገር አትርሳው። ያን ነገር አሁንም አስበው። አለ መልካም ነገር አላት። ያ ነው እንድታገባት ያደረገ። አብራችሁን ስትኖሩ አሁን በሆነ ጉዳይ ስላስከፋች፣ ስላናደደች፣ ስላስቆጣች ተከፍተ ተቆጥ ተናደ ምንም ኸይር የላትም ለማለት ቻልክ እንጂ ይህ ቁጣ ንዴት ቢለቅ እኮ ብዙ ኸይሮች አሉ፣ ተዘርዝሮ ማያልቁ ኸይሮች አሉ ሴቶች ጋር። እንዲህ አጠገብ ሴት መኖሯ ብቻ ትልቅ ኸይር አይደለ እንዴ? ኧረ ተው ወንዶች፣ ብዙ መልካም ነገር አለ ሴቶች ጋር። ሚስት ጋር ትልቅ ኸይር ነገር አለ። ከቤት ስትገባ ምግብ ተዘጋጅቶ መቅረብ ይሄ ትልቅ ቀላል ነገር ነው እንዴ? ልብስ ታጥቦ መቅረብ ቀላል ነገር ነው እንዴ? ልጆችን ማሳደጓ ቀላል ነገር ነው ይሄ? እቤት ስንት ንብረት አለ። ያ ሁሉ ንብረት በማን የተውከው? በሚስት። ይሄ ቀላል ነገር ነው እንዴ? ቤት ገብተህ ከሴት ድምፅ እየሰማህ በሴት ስሜት ከሴት ጋር መነጋገር ቀላል ነገር ነው ይሄ? አብሮ መተኘቱ ይሄ በምንም አይተካው አይደለ እንዴ? ይሄ ሁሉ ነገር መፍረስ የለበትም። አዎ በንግግር ወጋ ብታረግ በሆነ ነገር የሆነ ጥፋት ቢኖር ቻለው ተሸከም እየተባልክ ወንድ ሴት ወንዶች ሴቶችን ተሸከሙ፣ ወንዶች ሴቶችን ቻሏቸው፣ ወንዶች ሴቶችን ተቀበሉ ነው እየተባልክ ያለው። ይሄ ወንድነትህ ለዚህ የተኸለክ ነው። አላህ አንተን ወንድ ሲያደርግህ ይህን እንድትችል አድርጎ የተኸለቀው። ነቢያችን በዚህ ሰለላሁ ዐለይሂ ወሰለም በዚህ አስተምህሮቶቻቸው ትምህርታቸው ደግሞ ይሄን የወንድነት ባህሪን አጥብቆ እየነገሩ ነው። ገና ወደፊት ይህ ርዕስ እስኪያልቅ ድረስ እንመጣለን። ስለዚህ ወንዶች ወንድ ሁኑ፣ ባሎች ባል ሁኑ። ባል ሆነ የምስትነት ባህሪ አታንጸባርቅ፣ የባልነት ባህሪን። ወንድ ሆነ የሴትነት ባህሪ አታንጸባርቅ፣ ወንድነትን አንጸባርቅ። ተሸከም፣ ቻል፣ ዋጥ፣ ታጋሽ ሁን፣ አርቆ አሳቢ፣ አስተዋይ ሁን። አሁን ምን እያሉ ነው? የሆነ ከሷ መጥፎ ነገር ብታይ አትቀየማት እያሉ ነው። አትቆጣባት እያሉ ነው። እንዲህ መጥፎ ነገር አይቼባት እንዴት ነው የማልቆጣው? እንዲህ አርቅ አስባ ወዴት ነው አርቄ ማስበው? መልካም ነገሮቿን አስብ፣ አርቅ ትንሽ ይሄን እለፈውና አዎ እንዲህ እኮ ነች እሷ፣ እንዲህ አላት፣ ይሄ መልካም ነገር አላት፣ ይሄ የሚጣፍጡ ቃላቶች አሏት ከዚህ ቀደም፣ ይሄ ተግባሯ፣ ይሄ ባህሪዋ፣ እንደዚህ ሴትነቷ፣ ይሄ ሁሉ ለእኔ ያስፈልገኛል፣ ይሄ ሁሉ ኸይር አለ፣ ኢማኗ፣ አላህ መፍራቷ፣ ጥሩ ጥሩ ስነ ምግባሮቿን አንሳ፣ አስታውስህ፣ በዛ አብርድ ራስህን፣ አቀዝቅዝ ራስህን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወላሂ እንደዚህ ይሄን መሰለ ምክር ከየት ይገኛል? ያ ጀማዓ ከረሱሉ ብቻ እኮ ነው የሚገኘው ይሄ ምክር። ከሌላ ቦታ እኮ እንዲህ አደረገችኝ፣ እንዲህ አለችኝ፣ እንዲህ አደረገችኝ፣ ስለዚህ ተቆጣኋት፣ አይ በቃ ይገባል። ቆይ ያ ነገር እኮ ነው የምንሰማው። አይቻልም፣ አይገባህም፣ አይገባህም። እና ምን ልሁን? ቻል፣ መልካም ነገርን አስብ፣ positive ነገር አስብ፣ negative ን አውጣ ከጭንቅላት። ጠባን ይሄ ነገር ወደ ተጨባጭ ወደ ተግባሩ ስናመጣው በቀላሉ የሚሳካ አይደለም። ትግል ይፈልጋል። አዎ ትግል ይፈልጋል። ሴቶችም ያበዙታል አንዳንዴ በጣም በቃ እንደውም ካልተናደድክ እንዲህ አላናደድኩትም እሳ ብላ ሌላ የማናደጃ ነገር ልታመጣ ትችላለች። በቃ off እንድትሆን የምታደርግ ሴት አለች። ጨርቅ እንድጥል የምታደርግ ሴት አለች። አብሽር፣ ቻለው፣ ተሸክም፣ አብሽር። በተለያየ መንገድ መቻል ሞክር እንጂ ከባድ ነው። በቀላሉ የሚሳካ ነገር አይደለም። ሆኖም ግን የነቢያችን ትእዛዝ ነው ሰለላሁ ዐለይሂ ወሰለም። በቃ ምንወዳቸው ምናፈቅራቸው የአላህ መልእክተኛ የልባቸውን የልብ ወለዳቸው ማይናገሩ ከአላህ የሚናገሩት ሁሉ ከአላህ የመጣ የሆኑ ናቸው የኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ቻል፣ ተሸከም፣ ጀይድ። ይህ ማለት ግን አታርማት ማለት አይደለም። አትምከራት ማለት አይደለም። ነገሩ ምንድነው? ጥላቻ ላ የፍረክ ነው። አይ ላ ዩብግድ አይጥላት ነው። ለምን ከጠላት ትርቃታለህ፣ ትተዋታለህ። ብዙ ዙልም ይመጣል ተከትሎ። ባል ሚስቱን ጠላ ማለት ብዙ ነገር ነው ተከትሎ ይመጣው።
ይበድላል። በጣም ነው የሚበድላት። ቀለቧን ሊከለክላት ይችላል። ብትታመም ዞር ብሎ አያያትም። ሐጃዋን አይፈጽምም። ቤቱን ይጠላል። ቤትም አይገባም። ልጆቹንም ይጠላል። በቃ ይወጣል። በጣም በጣም ከባድ ነው ተከትሎ የሚመጣው ነገር። ያ ሁሉ ነገር እንዳይመጣ ነው ነቢዩ ስ ስለም ያበርዱ፣ ብረድ፣ መልካም ነገሯን ተመልከት፣ ተው፣ ቀንስ የሚሉት ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። ቀጣይ ሐዲስ እንመልከት። ቀጣዩ ሐዲስ እንዲህ ይላል። وعن عمرو بن الأحوص الجشمي رضي الله عنه أنه سمع النبي صلى الله عليه وسلم في حجة الوداع يقول። عምር ብን الأحወስ አልጁሸሚይ የተባለ ሰሓቢይ ረዲየላሁ ዐንሁ ነቢያችንን ሰለላሁ ዐለይሂ ወሰለም ሰማቸው። የት ነው የሚሰማቸው? ፊ ሐጀት ልወዳዕ፣ በመሰናበቻ ሐጃቸው፣ የመጨረሻቸውም የመጀመሪያቸውም የመጨረሻቸውም በሆነው ሐጃቸው ላይ ያስተላለፉትን ምክር ሰምተዋል። የቁሉ እንዲህ ሲሉ ሰምቻለሁኝ ይላል። ምን አሉ? ባዕደ አን ሐሚደ አላህ ተዓላ ወአስና ዐለይህ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህን ካመሰገኑት ካወደሱት በኋላ፣ ወዘከረ ወወዐዘ ሰዎችን በብዙ ነገር ከገሰጹና ከመከሩ ካስታወሱ በኋላ፣ ثم قال እንዲህ አሉ፣ አላ አዋጅ አሉ፣ ወስተውሱ ቢኒሳኢ ኸይራ፣ በሴቶች ላይ መልካም ነገርን አደራ ተባባሉ። ፈኢነማ ሁነ እነሱ ሴቶች ማለት እኮ ዓዋኑን ዒንደኩም እናንተ ዘንድ ሙርከኞች ናቸው፣ ሙርከኞች ናቸው። ለይሰ ተምሊኩነ ሚንሁነ እናንተ ከሚስቶቻችሁ ከሴቶቻችሁ የተሰጣችሁ መብት የለም፣ ሸይአን ምንም ነገር፣ ገይረ ዛሊከ በምርኮኛነት በአደራነት መያዝ እንጂ፣ ኢላ አንዴ ምናልባት ግን አን የእቲነ ቢፋሒሸቲን ወንጀል ከፈጸሙ ሲቀር፣ ሙበይነትን ግልጽ የሆነ ጥርጣሬ ግምት በመሰለኝ አይደለም፣ ሙበይነትን ግልጽ የሆነ ጥፋት ወንጀል በሸሪዓ ሐራም የተባለ ከባድ የሆነ ወንጀል በግልጽ በተጨባጭ ከፈጸሙ ሲቀር፣ ፈኢን ፈዓልነ ታዲያ እነዚህ ሴቶቻችሁ ሚስቶቻችሁ ከባድ የተባለን ወንጀል በግልጽ ከፈጸሙ ግን ፈህጅሩሁነ ፊል መዳጅዕ በመኝታ ተገለሏቸው፣ ወድሪቡሁነ ምቷቸውም ደርበን መምታትን ገይረ ሙበሪሕን ማያቆስል ማያደማ ማይሰብር የሆነ ማያሳብጥ የሆነን መምታትን ምቷቸው። ፈኢን አጣዕነኩም ታዲያ ሴቶችም ተመክረው ተገስጸው ወደ normal ባህሪያቸው ተመልሰው ለእናንተ ታዛዥ ከሆኑ ፈላ ተብጉ ዐለይህነ ሴቶች ላይ ፍለጋ አትሂዱ፣ ሰቢላ ሌላ ሌላ መንገድ ፍለጋ አትሂዱ። ማለት ምንድን ነው? በቃ ተመልሰዋል፣ ተስተካክለዋል። ይህን ነጥብ እንደ ነጥብ ይዛችሁ አንቺማ ባለፈው እንዲያደርገሽ የለ ባለፈው ባለፈው አትበሉ። በየጊዜው ይህን ጉዳይ እያነሳችሁ ያን ጥፋት ረሳችሁ እያላችሁ ቅስማቸውን ለመስበር ሞራላቸውን ለመስበር አይነት ነገር መንገድ ውስጥ አትግቡ። አጠፉ፣ እርምጃ ተወሰደ። ከዛ በኋላ ወደ normal ህይወት ነው መመለስ ያለባችሁ። ቂም ይዛችሁ እልህ ይዛችሁ ሌላ ሌላ አይነት መንገድ አትሂዱ። ወደ መፍታት፣ ወደ መተው፣ ወደ መጉዳት፣ ወደ እልህ መበቀል ውስጥ እንዳትገቡ። አላ አዋጅ አሉ። ወኢነ ለኩም ዐላ ኒሳኢኩም እናንተ ወንዶች ሆይ በሚስቶቻችሁ ላይ ለእናንተ አለላችሁ ሐቀን መብቶች አሉላችሁ። ወሊኒሳኢኩም ዐለይኩም ሐቃ ለሚስቶቻችሁም በእናንተ ላይ ሐቆች አሏቸው። ስለዚህ እናንተም የሚስቶቻችሁን ሐቅ ተወጡ። ፈሐቁኩም ዐለይህነ የባሎች ሐቅ በሚስቶች ላይ ያለ አላ ዩጢእነ ፉሩሸኩም ፍራሻችሁን አለማስረገጣቸው ነው። መን ተክረሁን ምትጠሉትን ሰው ማትፈቅዱትን ሰው እቤት አለማስገባታቸውን። ወላ የእዘነ አይፍቀዱ ፊ ፍሩሸኩን ማለት ለየት ያለ የክብር ፍራሽ ካለ አንድ ሰው ቤት ይገባል፣ እንግዳ ቤት ሊመጣ ይችላል። ማንም ማንም ይሁን ያን የመጣው እንግዳ ለባል ተብሎ የባል መቀመጫ የሚቀመጥበት ቦታ የባል መከበሪያ ቦታ አለች። እዛች ቦታ ላይ ባል ያልፈቀደለት ሰው መቀመጥ የለበትም፣ አታስቀምጡ። ወላ የእዘነ ሚስቶች እንዳትፈቅዱ ፊ ቡዩቲኩም እቤታችሁ ውስጥ ሊመን ተከረሁነ እናንተ የምትጠሉትን ሰው ቤት ማስገባት የለባቸውም። አላ አዋጅ ወሐቁሁነ ዐለይኩም የሚስቶች ሐቅ ደግሞ በባሎች ላይ ያለው أن تحسنوا إليهن الله أكبر ልታሳምሩላቸው ነው። في كسوتهن በልብሳቸው አሳምራችሁ አልብሱ፣ وطعامهن በምግባቸውም አሳምራችሁ መልካም አድርጋችሁ መግቧቸው ይላሉ። رواه الترمذي وقال حديث حسن ይለናል። ኢንሻአላህ እንግዲህ የዛሬውን ሐዲስ በዚሁ አስተምሮት ላይ ብዙ የምናገኛቸው ነጥቦች አሉ። እነዚህ ነጥቦች ያው ከዚህ ቀደም ካነሳናቸው ሐሳቦች ጋር የሚስማማ ነው። የተቆጠሩ ሐቆች አሉ። እነዛ ተጠቅሰዋል። እዚህ ጋር የተቆጠሩ የባል ሐቆች፣ የሚስት ሐቆች አሉ። የባል ሐቆች በባል የክብር መቀመጫ ቦታ ላይ ማንንም ማስቀመጥ የለባቸውም። በተለይ ባል የማይፈቅደውን ሰው፣ ባል የሚጠላውን ሰው ሚስት ባሏ ቤት ማስገባት የለባትም። ባል የሚጠላውን ሰው ዘመዳ እንኳን ቢሆን ባል ቤቴን እንዳይገባ ካለ ማስገባት የለባትም። ማስገባት ይህ ባል ሐቅ ነው። ሚስቶች ሐቅ ደግሞ ዘመዳ እንኳን ቢሆን ሲል ዘመድ ብቻ አይደለም፣ እንኳን ባዳ ይቅርና ለማለት ነው። እንኳን የውጭ ሰው ይቅርና ጓደኛው እንኳን ካልፈቀደ አልፈቀደም፣ ካልፈቀደ አልፈቀደም ነው። ሌላው የሚስቶች ሐቅ ደግሞ አልባሳትንና ምግብን አንስተዋል እዚህ ጋር። አዎ ምግብ ጤና ውስጥ ይካተታል፣ አልባሳትም ጤና ውስጥ ይካተታል። ስለዚህ ጤናቸውም ጭምር ይመለከታቸዋል ነው። ምክንያቱም የሚለበሰው ጤናን ለመጠበቅ ነው፣ የሚበላው ጤናን ለመጠበቅ ነው። ስለዚህ የጤናን ጉዳይ ይመለከታቸዋል ነው። ደግሞ የገለጹበት ቃል እንዴት ያምራል፣ እንዴት ደስ ይላል። ኢሕሳን አልብሷቸው ብቻ አሳምሩ ነው ያሉት። ሁሉም እንደየአቅሙ ማለት ነው። ሀብታሞች ሚስቶቻቸው እንደ ሀብታም ያኑሩ፣ ድሆችም ሚስቶቻቸው እንደ ድህነት ያኑሩ፣ መካከለኛ ያሉ ሰዎች ሚስቶቻቸው እንደ መካከለኛው ያኑሩ። بالمعروف وعاشروهن بالمعروف ነው። በአገሩ የሚበላውን ያብሉ። ምግብም እንደዛ ነው። ሀብታም ከሆንክ እንደ ሀብታም መብላት፣ ድሃ ከሆንክ እንደ የድህነት የድሃ ምግብ መብላት፣ መካከለኛ ከሆንክ የመካከለኛ ኑሮን ህይወት አኑራት ነው። አቅም የቻልከው ነው። لا يكلف الله نفسا إلا وسعها። አላህ አንዲትን ነፍስ ከምትችለው በላይ አያጨናንቃትም። ጭንቅ ጥብብ አይልም። ግን በምትችሉት ያህል ልታደርጉላቸው ይገባል ነው የሚለው። ኢንሻአላህ የዛሬውን ደርሳችን በዚሁ እናጠናቅቃለን። አላህ ስብሓነሁ ወተዓላ የሁሉንም ሙስሊም ሙስሊማት የትዳር ህይወት በቁርአን በሐዲስ አላህ ባስተማረን በሸሪዓችን በተገለጸው መሰረት የምንኖር አላህ ያድርገን። ደካማ ጎናችንን ጥፋታችንን አላህ ይማረንና ለቀጣይ ደግሞ ያስተካክለን፣ ያሳምረን፣ ልክ አላህ እንደሚፈልጉ ያድርገን እላለሁ።